ከሳተላይት ምስል ተደብቆ የተገኘው የሩሲያ የጦር አውሮፕላን ተሸካሚ። የዓለም አብዛኛው ክፍሏ ውሃ ነው። የውሃ ስፋትና ብዛት፣ ጥልቀትና መጠን ለመግለጽ ጊዜም አይበቃን እና በውሃ ላይ ስላለ አካል ብቻ እንነጋገር። ውሃ ላይ ሳይሰምጡ መራመድ እንደ ክርስቶስ መለኮታዊ ኃይል፣ እንደ ጴጥሮስ ፍጹም እምነት ያለ ጥርጣሬ ሊኖረን ይገባል። አስማታዊ በሆነ መንገድ ውሃ ላይ መራመድ ይቻልም ይሆናል። መንሳፈፍ ግን ከጥንት ጀምሮ የነበረ ነው። በታንኳዎች፣ በመቅዘፊያ ልጦች ተገማምደው ሁሉ መንሳፈፍ ሲቻል ተኑሯል። መንሳፈፊያ ከጥቂት ሰዎች ተሸካሚነት በርካታ ሰዎችንና ብሎም ዕቃዎችን እየጨመረ ጀልባ፣ መርከብ እያለ ዛሬ ላይ የንግድና የጦር መርከቦች የደረሱበት ግዙፍ ደረጃ ላይ ደርሰዋል። የውሃ አካል ከምድር ይሰፋል ብለናል። ይህን ሰፊ ግዛት በዓለም አቀፍ ሕግ መሰረት ይመራል። አንድ ሀገር የባህር ወይም የውቅያኖስ ጉርብትና ካለው ቀደም ሲል እስከ 5.6 ኪሎ ሜትር ድረስ ብቻ እንደ ወሰን ግዛቱ ያህል የሚቆጠር ነበር። በኋላ የተባበሩት መንግስታት 1982 የባህር ስምምነት ብሎ ባወጣው ሕግ መሰረት 12 miles ወይም 22 ኪሎ ሜትር ድረስ እንደ ወሰን አካሉ ይቆጠርለታል። ቀሪው የዓለም ክፍል ነው ወይም የሁሉም መንገድ ነው። ታዲያ በዚህ ግዙፍ የውሃ ክልል ውስጥ የሚከናወነው እያንዳንዱ ነገር አይታወቅም። ከሶማሊያ መሰል የባህር ላይ ዘራፊዎች እስከ ድብቅ ምርምሮችና የጦር እንቅስቃሴዎች ድረስ ይካሄድበታል። አሁን በሳተላይት ምስል ውስጥ ድንገት ገባ የተባለውም የሩሲያ ግዙፍ የጦር አውሮፕላን ተሸካሚ መርከቦች ጉዳይም ይኸው ነው። እንመልከተው። ይህ ሰሞነኛ ሰምታችኋል ነው። አንድ ተዋጊ አውሮፕላን በተለይ ከሀገሩ ግዛት ውጭ የመንደርደር አቅሙ ዝቅተኛ ነው። አሊያም ከሚነሳበት ሀገር ፍቃድ ሊያገኝ ካልቻለ በስተቀር አንዳንድ ሀገራት ሩቅ ካሉ ሀገራት ጋር ግጭት በሚገቡበት ጊዜ ይህ የጦር base ወሳኝ ሆኖ ይገኛል። ወደ ሀገራቸው እየተመላለሱ ነዳጅም ሆነ መሳሪያዎችን መጫን ብዙ ልፋትና ወጪ ይጨምራል። ሩሲያ በየጊዜው አዳዲስና የተለያዩ ቤዞችን ትሰራለች። በተለይ ደግሞ የባህር ላይ አቅሟን በማጠናከር ረገድ የደረሰችበት ደረጃ እጅግ ከፍተኛ ነው። በባህር አካባቢዎች ያሏት ቤዞችም እጅግ ዘመናዊና ዓለም የሚቀናባቸው ናቸው። እዚህ ጋር 2017 ላይ የተነደፈና በ10 ዓመት እንደሚያልቅ እቅድ የወጣለትን 23000 E ወይም ሻቶርም የተባለው ግዙፍ የጦር አውሮፕላን ተሸካሚ መርከብ ተጠቃሽ ነው። ይህ የጦር አውሮፕላን ተሸካሚ መርከብ በወቅቱ 5.5 ቢሊዮን ዶላር እንደሚፈጅና ካሪያሎቭ የተሰኘ የሩሲያ የባህር ኃይል የምርምር center ያበለጸገው ነበር። ይህ የተለያዩ ከባባድ ሚሳይሎችን ሳይቀር ይሸከማል የተባለው ባለልዩ ዲዛይን መርከብ የሩሲያ ከ2018 እስከ 2027 ባለው የሩሲያ የጦር አቅም ግንባታ ዝርዝር ውስጥ ተካቶ ነበር። ተጠናቆ ለማለቅም ከ2025 እስከ 2030 ድረስ ቀነ ገደብ ተቀምጦለታል። የራሽያ የባህር ኃይል አርማን በነጭ መደብ ላይ ሁለት ሰማያዊ መስመሮች ሲያቋርጡ የሚታይበትን ተከትለው የተሰለፉት የባህር ኃይል ተመራማሪዎቿና አባሎቿ ቀን ከሌት ረጅም ጊዜያትን የሚፈጀውን እጅግ አድካሚና አሰልቺ የሆነውን የውሃ ላይ ጉዟቸውን እያደረጉ በሰፊው ባህር ላይ ሀገራቸውን ሲያስከብሩ ይኖራሉ። በሰሜን ከሚገኘው ሴቭሮ ሞረስክ ከተሰኘው የወደብ ክልላቸው ተነስተው አንድ ጊዜ ለመጓዝና ድንበራቸው በሆነው ክልል ለማካለልና ለመቃኘት እስከ 10,000 ኪሎ ሜትር ድረስ ተጉዞ አትላንቲክ ውቅያኖስን አትላንቲክን አቋርጦ ቀዝቃዛማው ስፍራ ከሆነችው ሲሪያ ወደብ ይደርሳሉ። በባህር ኃይል አቅምና ብቃት ራሽያን የሚስተካከል የለም። አድሚራል ኩዝኔትሶቭ የተባለው ግዙፍ የጦር መርከባቸው ደግሞ እዚህ ጋር ይጠቀሳል። ይህ 55,000 ቶን ይመዝናል። 1960 የሚሆኑ ሰዎችንም በውስጡ መያዝ ይችላል። ግዙፍ የሚባለውም እሱ ነው። 15 ኪሎ ሜትር የተለያዩ የእሳት መቆጣጠሪያ ሲስተሞች፣ ለበርካታ አገልግሎቶች የተዘጋጁ ክፍሎች፣ የኒውክለር ኃይልንም ለኃይል ምንጭነት የሚጠቀም ነው። በዚህ ልዩ የጦር መርከብ ላይ የተገጠሙ ሲስተሞች እጅግ የተለየ እንዲሆኑ ያደርገዋል። የአየር መቃወሚያ፣ የሚሳኤል መከላከያ በግራና በቀኝ የተገጠሙለት ሲሆን እነዚህ መከላከያዎችና ማጥቂያ ሚሳኤሎች ደግሞ ከመርከቡ ኋላና ፊት የተገጠሙ ናቸው። ኤኬ የተባሉ ከቅርብ ተተኳሽ መሳሪያዎች አንስቶ ሳያስጠጉ ከሩቁ በተኩስ ድባቅ የሚመቱ መሳሪያዎችም ተገጥሞለታል። ክሩድ ሚሳኤሎችንም ታጥቋል። ከ15 በላይ ተዋጊ አውሮፕላኖችን መሸከም እንዲችል ተደርጎ በተሰራው ሜዳ መሳይ መንደርደሪያው ሚግ 29፣ ሱ 33 የተባሉ እጅግ ዘመናዊ ሚሳኤል ተሸካሚ ተዋጊ ጀቶችን የሚያንደረድርና የሚያሳርፍ ነው። በርካታ ቁጥር ያላቸው ሄሊኮፕተሮችንም ያሳርፋል፣ ያስነሳል።
በኖርዊጂያን በተሰኘው ባህር ላይ የሚንሳፈፈው ይህ ግዙፍ የውሃ በላይ ከተማ በዙሪያው ሌሎችም የተለያዩ መጠን ያላቸው መርከቦችን ያስከትላል። በሜዲትራኒያን ባህር ላይ ካላት ግዙፍ መርከቦች መካከል አንደኛው በታላቁ ፒተር the Great ስያሜ የተሰጠው Destroyer ቫይክል ኩላኮቭ ሌላኛው ግዙፍ የጦር ተሸካሚ መርከብ ሲሆን፣ Aircraft አድሚራል ኩዝኒያቶቭ የተሰኘው ግዙፍ አስፈሪ የጦር መርከብ ደግሞ በመሃል ዓለም አቀፍ የባህር ክልል ላይ ይገኛል። Destroyer ሲቨርሞሬስክ የተሰኘው ሌላኛው ግዙፍ የጦር መርከብ በዚሁ ክልል ላይ ሲመላለስ ከነዚህ ኋላ ደግሞ መለስተኛ ሶስት መርከቦች ይኖራሉ። በተለይ በዚህ የባህር ክልል ላይ ከእንግሊዝ የባህር ኃይል መርከቦችና የጦር ተሸካሚ ታላላቅ መርከቦች ጋር መፋጠጥ ብሎም አንዳንዴ ወደ ክልል ግዛቴ ገባችብኝ፣ ገቡብኝ እያሉ መዋቀስ የተለመደ ነገር ነው። እንደ ፓስፊክ ውቅያኖስን ጨምሮ በውሃ የተከበበችው ሀገር ሩሲያ በቅርብና በጎረቤቶቿ ሳይቀር ከባህር ላይ በሚነሳ ጥቃት ሊደርስባት የሚችለውን ጉዳት ለመከላከል አቅሟን በእጅጉ አፈርጥማለች። ታዲያ ከሚታወቀውና በግልጽ በኦፊሴላዊ መንገድ ተነግሮ ከሚገነባው ግዙፍ የጦር መርከቦች በተጨማሪ ወታደራዊ ሚስጥር በሆነ መንገድ የሚገነቡና ተገንብተው ያሉ የጦር መርከቦች ስለመኖራቸው ቢጠረጠርም ይፋ አልወጣም ነበር። ጎግል ከሳተላይት ምስል አገኘሁት ብሎ ያወጣው በምስል የተደገፈ መረጃ ዓለምን እያነጋገረ ይገኛል። ይህ በከፍተኛ የጥራት ደረጃ የታየ የሳተላይት ምስል ላይ የባለስቲክ ሚሳኤል ማስወንጨፊያ ስፍራ፣ የማዘዣ ጣቢያ፣ ሚስጥራዊ የጦር ስፍራ፣ የተለያዩ የጦር አውሮፕላኖች መንደርደሪያ ስፍራ፣ የኒውክለር ማከማቻና የማስወንጨፊያ ግንባታ እንዲሁም በተጠንቀቅ የቆሙ የጦር መሳሪያዎች በስፍራው ይታያሉ። እንዲሁም ለጦር አውሮፕላኖች መወንጨፊያነት የሚያገለግሉ ልዩ ልዩ ግዙፍ መርከቦችም በዚህ ሚስጥራዊ ስፍራ ላይ ተሰድረውና ተዘገጃጅተው እንዳሉ የሳተላይት ምስሉ ቁልጭ አድርጎ ያሳያል። አሁን ነገሮች ሁሉ እየተቀያየሩ ይገኛሉ። ምንም እንኳን አሁን የተለያዩ ተጽዕኖ ፈጣሪ የሚባሉ የአውሮፓ ሀገራት ዩክሬንን የአውሮፓ ሕብረት አባል ለማድረግ ቢገፋፏትም፣ ምንም እንኳን በርካታ ቢሊዮን ዶላር ቢያፈሱላትም፣ ሩሲያ በዙሪያዋ ለዘመናት አከማችታ የቆየችው ነገር እንዴት የማይደፈርና አደገኛ እንደሆነ እያሳየች ትገኛለች። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ዋና ጸሐፊ በመጨረሻም የተናገሩት ነገር ለዚህ ጉዳይ ማሰሪያ ይመስላል። የምዕራቡ ዓለም ዩክሬንን በወታደራዊ ኃይሏ እንድትጠናከር ዋጋ እየከፈለ ቢሆንም የአሁኑ ጦርነት እንዲያበቃ ግን ኬይቭ ለሞስኮ አሳልፋ የምትሰጠው ነገር ይኖራል፣ መሬትን ጨምሮ ብለዋል። ምናልባትም የምዕራባውያን ምልልስ ኬይቭን ሰላም እንዲመጣ ሲባል የግዛቷን ምስራቃዊ ክፍል የሩሲያ እንደሆነ እውቅና እንድትሰጥ የሚያደርግ ስምምነት እንድትፈርም ሊያስገድዷት ይችላሉ ተብሎም እየተነገረ ይገኛል። ከሰሞኑ የፈረንሳይ፣ የጣሊያን፣ የጀርመንና የሩማንያ መሪዎች በኋላም የዩኬ መሪ ኬቭ ተገኝተው ከዘሌንስኪ ጋር እየተነጋገሩ ቢሆንም ዘሌንስኪ መሳሪያ እንዲሰጧቸው መጠየቃቸውን ቢናገሩም የጣሊያኑ ጠቅላይ ሚኒስተር ግን መሳሪያ አልተጠየቅንም ሲሉ መልሰው ነበር። ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሲሰጡ ዘሌንስኪ አሁንም አንዲት ኢንች መሬት እንኳን ለሩሲያዎች አሳልፌ አልሰጥም ቢሉም ዩክሬን ክፉኛ ከመጎዳት አልፋ ጎሮሮዋ ሊታነቅ ሙሉ ለሙሉ ወደብ አልባ ሀገር ለመሆን አንድ ኦዴሳ የተሰኘው ወደብ ብቻ ነው የቀራት። ይህ ድርድር በጊዜ ተጀምሮ ካልተስማሙ የሩሲያ ኃይሎች ኦዴሳን የመያዝ ዕድላቸው እጅግ በጣም ሰፊ ነው። ይህም ለምዕራባውያን ከባድ ስጋት ሆኖባቸዋል። ይህ ከሆነ ደግሞ ዩክሬን የሚያልቅላት ይሆናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።